አንጀቴ እውቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላለኝና።
አስተያየቶች እየደረሱ ነው። አንዳንዶች ያመጣናቸውን መረጃዎች በተለየ wrong በሆነ መረዳት እየተረዱን አሉ። እንደገና ደግሞ ጥሩ ነው በርቱ ያሉንም ሰዎች አሉ። ዛሬ ደግሞ ያንንም የሚያጠናክር ተጨማሪ አዳዲስ መረጃዎች ነው የያዝነው። ምናልባት ከደረሱ አስተያየቶች ውስጥ አንተ የምትለው ነገር ካለ እንበልና ወደ መጨረሻ ላይ ስለ ሸዋሮቢት እንዲሁም እዚህ አርመኒያ አካባቢ ያለውን እንቅስቃሴ እዛ አካባቢ ከደወልንላቸው ሰዎች ወይም ካሰባሰብነው መረጃዎች ለተመልካቾቻችን የምናካፍል ይሆናል። ትላንትና ያቀረብነው መረጃ አስመልክቶ እኔ በጣም ብዙ ሰዎች እየደወሉ ጥሩ ነገር የነገሩን አሉ። የምናደርገውን እንቅስቃሴም በተሳሳተ መንገድ የተረዱን ሰዎች አሉ። ምን ትላለህ አንተ?
አመሰግናለሁ። እንግዲህ በተለያየ ሁኔታ ሀሳባቸውን የሚገልጹ ሰዎች አሉ። ለምን ሀሳባቸውን ገለጹ አይባልም፣ መግለጽ ይችላሉ፣ መብታቸው ነው። እኛም መረጃዎችን መስጠት መብታችን ነው፣ ስራችንም ነው። ስለዚህ እነሱም መተቸት ይችላሉ፣ እኛም ደግሞ እውነቱን ወደኋላ አንልም። መጨረሻ ላይ ያው እውነት ያሸንፋል። ስለዚህ ይህን ብለን ብናልፍ የተሻለ ነው።
በጣም ጥሩ ጎበዜ። ያው ምንድነው ብዙ ሰዎች understand የማያደርጉት ነገር እኛ የምንሰራውን ስራ ያው የአስቸኳይ ጊዜ አዋጁንም እንዲሁም የኢትዮጵያን የብሮድካስት ሕግም ከግንዛቤ ውስጥ እያስገባን ነው የምንሰራ። እንደምንሰማው ሁሉ ነገር ብናወራ ምናልባት ህዝብን የሚያሸብሩ ብዙ ነገሮች ሊኖሩ ይችላሉ። ግን የሚጠቅምና ትኩረት ያልተሰጣቸው ነገሮች ትኩረት እንዲሰጣቸው ስለሚያስፈልግ ነው። አንዳንዶቹን አሁን መደባበቁ በራሱ ሌላ እንትን ነው። እዛ አካባቢ ላይ በተለይ አሁን ያነሳነው አንድ ነገር መከላከያው ቀድሞ እየሸሸ መውጣቱ ህዝቡን እያስደነገጠ ነው የሚለው ነገር መንግስት ወዲያውኑ እርምጃ እንዲሰጥ ነው። ከተሞች እየተበታተኑና ለጠላት ምቹ ሆነው እየተገኙ ያሉት እንግዲህ ተመልካቾቻችንም ከገለጹልን አንጻር የመከላከያው ጥሎ ሲወጣ ሲያዩ ነው የሚረበሹት እና ያ ደግሞ ይታወቃል። አሁን መሳሪያ ይዞ የሚጠብቅ አካል መንግስት እንግዲህ እነዛን ሰዎች ህዝቡ ይጠብቁኛል ብሎ ተማምኖ ነው ተረጋግቶ የሚቀመጠው። እኔ እዚህ ቢሮ ውስጥ ቁጭ ብዬ ተረጋግቼ የምወጣው የምገባው በዙሪያ ያለው የጥበቃ ኃይል የህንፃውም ጥበቃ እንዲሁም የከተማ ፖሊሱ ምኑ ከወንጀለኞች መጥተው ከሚዘርፉ ከዘራፊዎች ይጠብቀናል ብለን ተማምነን ነው። ዛሬ ከተማው ላይ ምንም ፖሊስ የለም ብትባል እንደው መቼም የኢትዮጵያ ህዝብ ጨዋ ስለሆነ ትተማመንና ተረጋግተህ ትቀመጣለህ እንጂ ብዙ ጠላት ወዳጅ ባለበት ሀገር frustrate ነው የምታደርገው እና ትደነግጣለህ። ከተማዎች ውስጥ ያሉ ሰዎች ይረበሻሉ። በድንጋጤው፣ በውክቢያው፣ በውጣ ውረዱ ብዙ የሰዎች ህይወት እየጠፉ ነው እና እዛ ጋር ደግሞ እያለቀ ያለው ወገናችንም ነው እና ህዝቡ በዚህ መንገድ እየተንገላታ ነው የሚለውን ነገር መግለጻችን አስፈላጊ ስለሆነ ነው፣ ሀገርን የሚጠቅም ስለሆነ ነው የሚለውን ሌሎችም ምናልባት misunderstand እንዳያደርጉንም እንዲረዱ ነው። አብዛኞቹ ተመልካቾቻችን ከቀደም ብሎም ከምናቀርብ የነበረውንም የሚከታተሉ የነበረው በእርግጥ የምንሰራውን ስራ በደንብ የተረዱ የኛ ከሚሰጡን አብዛኞቹ አስተያየቶች የማበረታቻ ናቸው። በተለይ ጎበዜ እንደ ስሙ ጎበዝ ነው፣ በርታ፣ የኢትዮጵያ ልጅ፣ የቁርጥ ቀን ልጅ እያሉ የሚገልጹት አስተያየት በጣም ለእኛ የሚያበረታታን ነው ያው እና በጣም ጥሩ ነው። ኤኒያዎችን እንደው ለማንሳት ያክል ነው፣ መልስ መስጠት የግድ አስፈላጊ ሆኖ ሳይሆን misunderstand የሚያደርጉን ሰዎች ካሉ የምንናገርበት ምክንያት ያ ነው ለማለት ነው። Anyhow ይህንን መረጃ ደግሞ ምናልባት እኛ ስቱዲዮ ከገባን በኋላ ሊሆን ይችላል እንጂ እኛ ከማሰራጨታችን በፊት ሌሎቹ ሚዲያዎች እያነሱት የነበረ ነገር ነው። ምንም የምትደብቀው ነገር አይደለም። ከዛ ይልቅ ተነጋግሮ መፍትሄውን እንዴት እናምጣ የሚለው ላይ ማውራቱ አስፈላጊ ስለሆነ ነው። Okay፣ ዛሬም አንዳንድ የያዝናቸው መረጃዎች አሉ፣ ወደ በኋላ እናቀርባለን። ከዛ በፊት ምናልባት ስለ ትላንትና ይህንን መረጃ ስንገልጽ መረጃው ተሟልቶ እስኪያልቅ ያላነሳነው አንድ ነገር አለ። No More የሚለውን movement በመላው ዓለም ያሉ ትውልደ ኢትዮጵያውያን እና ትውልደ ኤርትራውያን በህብረት የኢትዮጵያን ላይ የሚደረገውን፣ አፍሪካ ላይ የሚደረገውን የፖለቲካ ጫና፣ የሚዲያዎች ጫናን አስመልክቶ በጣም የሚገርም ተቃውሞና የድጋፍ ሰልፍ ሲያደርጉ ነበር። እሱን አስመልክቶ እንደው እስቲ የታዘብከውን ነገር ብትገልጽልን።
መልካም፣ እንግዲህ እንግዳ በዓለም ላይ ባሉ ሀገራት በተለይ ወደ 27 የሚሆኑ ሀገራት ነው ሰልፍ የተካሄደው። በአውሮፓ፣ በአሜሪካ እና በተለያዩ ሌሎች ዓለም ሀገራት ነው ሰልፍ የተካሄደው። እንግዲህ ሰልፉ ከኢትዮጵያ ጎን መሆናቸውን የሚገልጽ እንዲሁም ሌሎች የሚዲያ አውታሮች በኢትዮጵያ ላይ ተንተርሰው የሚሰሯቸው ዘገባዎች የተሳሳቱ ዘገባዎች ናቸው። አንዳንዶቹ ሆን ተብሎ ሕዝብንና መንግስትን ለማራራቅ፣ አንዳንዶቹ መንግስት ቀድሞ ጥሎ እንዲወጣ፣ ሀገሪቱን ጥሎ ቀደም ሲል በ1983 እንደነበረው አይነት ሁኔታ እንዲፈጠር የሚጥሩ ጥረት የሚያደርጉት ጥረት እንደሆነ ያጋለጡበት ሰልፍ ነበር። እንግዲህ እስከዛሬ ድረስ አብዛኛው ዲያስፖራ አኩራፊ ነበረ በአገሩ ጉዳይ ላይ እና ለምንድን ነው እንደዚህ የሚለው መንግስት እያለ በተደጋጋሚ ይወቅስ። አብዛኛው ዲያስፖራ አኩራፊ ነበረ በአገሩ ጉዳይ ላይ እና ለምንድን ነው እንደዚህ የሚለው መንግስት እያለ በተደጋጋሚ ይወቅስ ነበር። እና ዛሬ ግን ያ ሁሉ ተቀርፎ ከመንግስት ጎን እንደሆነ፣ ከአገሪቱ ጎን እንደሆነ ወይም ደግሞ በሀገር በኢትዮጵያ ጉዳይ እንደሚመለከተው፣ እንደሚያገባው አድርጎ ነው የወጣው። በነቂስ ነው የወጣው። ቀደም ሲል የነበረው ከዚህ በፊት አሁን ከአብይ መንግስት በፊት የነበረው እንደምናስታውሰው የተወሰኑ ዲያስፖራዎች ናቸው ወይም ደግሞ ለመንግስት፣ ለፓርቲ፣ ለገዢው ፓርቲ ቅርብ የሆኑ ሰዎች ናቸው እንደዚህ አይነት ጉዳይ ላይ ሲመጣ ሰልፍ የሚያደርጉት። እና የዛሬው ግን እንደዛ አይደለም። አሁን እየታየ ያለው ሰልፍ እውነትም ቀና የሆነ ለሀገራቸው አመለካከታቸው ተቀይሮ ለሀገራቸው ሁሌም ቋሚ የሆነ የማይናወጥ ጽኑ ፍቅር አላቸው። ነገር ግን የገዢው ፓርቲ ብዙ ጊዜ ሲያስቀይማቸው ስለነበረ እንዲህ እንዲህ አይነት ድጋፎች ሰልፍ ላይ አይገኙም ነበር። አሁን ግን በነቂስ ነው የወጣው ህዝቡ። ማንም ቀስቅሶት አይደለም፣ እርስ በራሱ ነው ከዚያው ተነሳስቶ ሰልፍ ያካሄደው። እና አሁን የነበረው ኩርፊያ ተቀርፎ መንግስት የሀገራችን ህዝብ ላይ እየተደረገ ያለው ዘመቻ አግባብ አይደለም፣ ሲኤንኤን፣ ቢቢሲ፣ ሌሎችም ሮይተርስ እያደረጉት ያለው ድርጊት እንዳሳዘናቸው ነው የገለጹት። የሚገርመው ደግሞ አሁን ኢትዮጵያውያን እዛ እንግሊዝ ያሉት አሁን ኢትዮጵያውያን ለቢቢሲ percent አለ የሚቆርጡት ገንዘብ አላቸው ሁሌ በየወሩ። እንደኛ አይደለም። እንደ አሁን ኢትዮጵያ ቴሌቪዥን ከመንግስት ባጀት ነው ቀጥታ የሚለው። እና በየአሜሪካ ወይ ማነው እንግሊዝ ግን ከደሞዛቸው አንድ ሰው ከሚያገኘው ደሞዝ አለው የተወሰነ percent ለቢቢሲ የሚከፍለው። እና በዚህ ደረጃ ነው ቢቢሲ እየሰራ ያለው። ግን ያን ሁሉ ኢትዮጵያውያን ብዙ በሚሊዮን የሚቆጠር ኢትዮጵያውያን እዚያ አሉ፣ እንግሊዝ ሀገር አሉ። ግን ረስቷቸዋል እነሱን። ስለዚህ ጉዳይ ምን ያህል ተጽዕኖ እንደሚያሳድሩበትም አላወቀም። እና መጥቶ እዚህ ያለውን ጉዳይ እንደ ፍላጎቱ አብኩቶ ጋግሮ ነው መረጃ የሚያቀብረው። ግን እውነት እንኳ ቢሆን ችግር አልነበረውም። ግን ከእውነት የራቀ አንዳንዶቹ ዜናዎች ምናልባት ተዘጋውና ሰው almost ወደ 80% እውነት ሊመስል ሁሉ ይችላል ብለህ የምትሰራቸው ዜናዎች ሊኖሩ ይችላሉ። ቢቢሲ ግን በፍጹም ከባዶ ነው ዜና እየሰራ ያለው። አዲስ አበባ እንደዚህ ነች ብሎ ወይም ደግሞ የህወሀት ኃይሎች እየቀረቡ ነው ብሎ የመስራት ነገር እና እንዲህ እንዲህ አይነት ስራዎችን ነው እየሰራ ያለው። ይሄ ትክክል እንዳልሆነ ያወገዙበት ሰልፍ ነው። የሚገርመው ነገር ይሄ ሰልፍ ደግሞ በእነዚህ ሚዲያዎች አልተዘገበም። የሲኤንኤን ይዘው ወጥተዋል፣ ትክክል አይደለም ብለው ቢቢሲ፣ ሮይተርስ ያወገዙበት ነው። ግን አንድ ሚዲያም አልዘገበውም። ምናልባት አሁን ከዚህ ውይይት በኋላ ሊዘገብ ከተዘገበ እንጂ እስካሁን አልተዘገበም። እስካሁን እየተከታተልኩ ነበረ። ይሄ ምንድን ነው? እነሱን የሚቃወም ነገር ሲሆን እንትን አይሉ ማለት አይዘግቡትም ማለት ነው። አሁን ጋዜጠኛ ስትሆን ግን የሚቃወምህንም የሚደግፍህንም የሚያወግዝህንም ነው የምዘግበው። መርሁ ይሄ ነው። ነገር ግን እነሱ አሁን ሲቃወሟቸው እንትን አይዘግቡም። የሚደግፏቸው ከሆነ አሁን መንግስትን ተቃውሞ ወጥተው በነበር እነዚህ ዲያስፖራዎች በቃ ሚዲያ እሱ ነበር የሚሆነው። አሁን ግን እንደዛ አይደለም የተደረገው እና ሸሽተውታል። ይሄ ነገር መታየት ያለበት ከየት ነው ታውቃለህ? ቀደም ሲል በዎል ስትሪት ሰላማዊ ሰልፍ ሲደረግ አሜሪካውያን ሰልፍ ሲያደርጉ ምንድን ነው ያደረጉት? እኛ 99% ነን፣ 1% ሀብታሞች ናቸው አሜሪካን እያሽከረከሯት ያሉት እና የኑሮ ውድነቱም የስራ አጥነቱም ጉዳይ እየባሰ መጥቷል። ስለዚህ ትክክል አይደለም ብለው ሰልፍ ሲወጡ አልዘገቡላቸውም። የራሳቸውን ዜጎች በዚያ ደረጃ ሁሉ ህዝብ ወጥቶ ሰላማዊ ሰልፍ ሲያደርግ አልዘገቡላቸውም። ለምን? ይሄ ምናልባት እነሱም አንዱ የሀብቱ ተቋዳሾች ስለሆኑ አብዛኞቹ በሀብታም ወይም ደግሞ በባለጸጎች ነው ድጋፍ የሚደረግላቸው ሚዲያዎች። ስለዚህ ምንድን ነው እየተደረገ የነበረው? እንዲህ አይነት ነገሮችን ስለሚያወግዙባቸው ባለቤቶቻቸውን ወይም ደግሞ ስፖንሰራቸውን ስለሚያወግዙባቸው አይፈልጉም። ሁልጊዜ በዚህ ጉዳይ ያለውን አያነሱም። የተለያዩ ፋብሪካዎች በሶስተኛ ዓለም ሀገራት ወይም ደግሞ በአፍሪካ መጥተው ብዙ ብዙ damage ፈጥረው ሲወጡ አይዘግቡም። ህዝቡ ተጎድቶ፣ አንዳንዱ በጤና ተታውኮ፣ ብዙ ወንዞች ተበክለው፣ አንዳንድ ቦታ ላይ ጦርነት ሁሉ ድጋፍ እየሰጡ አማጽያንን ሲረዱ እንዲህ አይነት ነገሮች ትክክለኛ ማስረጃዎች ተገኝተው አይሰሩትም፣ አይዘግቡም። እንዲህ አይነት ጉዳይ ላይ ለምን? የራሳቸው ሀብት ነው። ያ አንዱ የራሳቸው ሀብት እንደሆነ አድርገው ነው የሚያስቡት። ስለዚህ ምንድነው? ሁሌ ከፍላጎት አንጻር ነው የሚዘግቡት። ምናልባት የአሜሪካ መንግስት ፍላጎት ወይም ጠቅላላ የምዕራባውያን ፍላጎት በኢትዮጵያ ላይ ምን እንደሆነ ስለሚገነዘቡ ቀድመው ያን ነው ሊያበረታታ የሚችል ህዝቡ ቀድሞ እንዲገነዘብ።